ሰዎች ከማል ነኝ። ዛሬ ሌላ አንድ ቪዲዮ ይዤላችሁ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም በምታውቁትና ምርጥ በሆነው app በ KineMaster እንዴት አድርገን የ YouTube ቪዲዮዎችንን እንዴት edit እንደምናደርግ በቀላሉ እናያለን። አብራችሁን ቆዩ። ቀጥታ KineMaster ን ከፍታታለን። እንደምታዩት KineMaster ከፍቶልኛል። Plus ምልክቱን እጫናለሁኝ። የ YouTube ን size ስለምታውቁት መጀመሪያ ያለውን እመርጣለሁ። እንደምታዩት ገብቶልናል ያለው። ቀጥታ ቪዲዮን ካስቀመጥኩበት አመጣለሁ። Okay፣ ቪዲዮን አግኝቻለሁ። እዚህ ጋር እንቆርጣለን ማለት ነው። እዚህ ጋር ቪዲዮን አንዴ ነካና የመቀስ ምልክቷን ያት እዚህ ጋር plus አደረግና ይሄንን part አልፈለኩትም፣ ምክንያቱም okay እንደምታዩት ወደዚህኛው part መቅረት ያለበትን እያደረግኩኝ ነው። Okay፣ እዚህ ድረስ ያለውን እቆርጣለሁኝ ማለት ነው። ይሄኛውን አልፈልገውም፣ delete ብየዋለሁኝ። Okay፣ አሁን ያስቀረሁት የምፈልገውን ቪዲዮ ነው እና ምን አደርጋለሁኝ፣ የተቀረጸው በሞባይል ስለሆነ direction ኑን ምናምን እናስተካክላለን። እንደምታዩት እዚህ ጋር ወደዚህ አዞራለሁኝ። Okay፣ በእርግጥ ይሄ ነው በቃ እዚህ size ነው እንዲሆንልኝ የፈለግኩት፣ ግን የ charger ኡ position ስለዞረ እስቲ okay፣ አሁን በደንብ የሚታይ ይመስለኛል። አያችኋል፣ በቃ የተቀረጸበትን በደንብ። Okay፣ ትንሽ ጽሁፉ በደንብ አይነበብም። ይሄ ይሻላል። አሁን ይሄ በደንብ ማንበብ እንችላለን። የዞረ ነገር ይመስላል አይናችን። እስቲ okay፣ ይሄ በጣም አሪፍ ነው። በዚህ ይታያልና አሁን direction ኑን እናስተካክላለን። ቀጥታ አሁን በዚህ ይሆናል ማለት ነው። ይህንን አድርገን አሁን የምፈልገውን part እንዳለ አስገብተናል ማለት ነው። እስከ መጨረሻ ላይ ያለችዋን ጭምር። ከዛ okay ብየዋለሁ። መጨረሻ ላይ ለመጨረሻ የምናስገባትን አንድ ቪዲዮ እዚህ ጋር እንጨምርና ከላይችን ነክተን የቪዲዮ end ኣችሁ ያለበት ቦታ ትሄዱና end video የምታስገቡትን ትጨምሩታላችሁ። End video videos okay። ብዙ ጊዜ እኔ ኤክስፖርት ስር ነበር የማስቀምጠው። ይኸውላችሁ ኤክስፖርትን አግኝቼዋለሁ። የራሴ end የሆነ አይኔ የአሁኑ outro ነው። Intro ደግሞ እቹትና okay፣ አዲስ የሰራሁት intro አስገብቻለሁኝ። ከዛ እንመለስና እዚች ጋር layer የምትለዋ ውስጥ ገብተን የ subscribe button ኣችንን እናስገባታለን ማለት ነው። እዚህ ቪዲዮ ስር እንነካና SD ውስጥ ነው ኤክስፖርት ውስጥ ወይ ቪዲዮ ውስጥ አለችልን። እሷም እዚህ ገባና እችኛዋን ነው የምጠቀመው subscribe button። Okay፣ ከዛ እንደዚህ ይዤ እኔ ያስጠጋታለሁ ወደምፈልገው part። እሺ፣ ቀጥታ ግን የመጀመሪያው intro ካስገባው በኋላ ምንድን ነው የምናደርገው? እዚህ ጋር transition ከ intro ወደ ቪዲዮ መግቢያ እናስተካክልለታለን ወይም ደግሞ translation effect እናስገባለትና translate አድርጎ እንዲገባ እናደርጋለን። እንደምታዩት በዚህ መልኩ መግባት ይችላል። ወደ ውስጥም በዚህ በኩል ማድረግ ይችላል። በጣም በቀላሉ እንደዚህ አድርጎ እንደዚህ አያችሁት በቀላሉ እንደዚህ አይነት መግቢያ መሆን ይችላል። Okay፣ ከዛ ይሄንን ከመረጥኩለት በኋላ ግን play ብዬ አየዋለሁ። እና ቀጥታ አሁን ይሄ የራሱ ስቀርጽ የነበረ ድምጽ አለው። ይሄንን ቀጥታ ድምፁን አወጣዋለሁ። ከዛ በኋላ አሁን ምንድነው የማደርገው? የዚህ ድምጽ already off ነው። ለዚህ ቪዲዮ ግን እንትን ያስፈልገዋል፣ ማለቴ sound ያስፈልገዋል፣ ከስር soundtrack ያስፈልገዋል። ለዚህ ምንድነው የማደርግለት? እዚህ ጋር ኦዲዮን ነካና free audio ዎች አሉ የ KineMaster የራሱ ማለት ነው። እዚህ ጋር መተን እነዚህን ነጠብጣቦች ነክተን እንገባለን። ከዛ የተለያዩ song ኦች አሉ። እነዚህ እናንተ free ነው ብላችሁ copyright የለውም ብላችሁ የምታስቡትን ማስገባት ትችላላችሁ። እነዚህን እችን አድርጌያታለሁ። Okay፣ ይህንን ኦዲዮ የምናደርገዋለሁ ይዤ ከመጀመሪያው እንዲጀምር ነው የማደርገው። ከመጀመሪያው እንዲጀምር አደርገዋለሁኝ። እንደምታዩት ከመጀመሪያው እንዲጀምር አደረኩት ማለት ነው። እሺ ነኪ ልበለው አይታችሁታል። ለዚህ የ hard reset ቪዲዮ ነው እና ብዙም የኔ ድምጽ እገዛ አያደርግለትም። በማየት ብቻ በቀላሉ መስራት እንደሚችሉ ነው። ለዚህ ኦዲዮን ይሄን አደረግና audio ን edit አድርጌ እስከ መጨረሻው እንድጠብቀንና በደንብ እሷን ተከትሎ ቪዲዮን ተከትሎ እንድትሰራ እናደርጋታለን። ያውላችሁ 6 ደቂቃ ነው ቪዲዮ፣ አብሮ እስከ 6 ደቂቃ እንዲከተለው አድርጌዋለሁ። ከመጀመሪያ አስጀምረን አብረን እናያለን እስቲ። እና ይህንን ነው የሚመስለው። ታዲያ ምንድን ነው የምናደርገው ለዚህ? Okay፣ ድጋሚ ያልነገርኳችሁ ታዲያ ምንድን ነው፣ subscribe button ኣችንን subscribe አድርጉኝ የምትለዋን button እንዴት አድርገን እናስገባለን? ይኸው እንደምታዩት green screen አድርጌ አምጥቻታለሁ። ቀጥታችን ራሷን ነካና ወደዚህ ጋር ከፍ አድርጌ እንደምታዩት chroma key የምትለዋን አንዴ ነካታለሁኝ። እዚህ ጋር ከ right በታች ያለችዋን enable button ኗን አንዴ ያበራታለሁኝ። ከዛ chroma key ዋን ይዘን 50% እና 28 የሚል አለ። 50ውን ይዤ ትንሽዬ ወደዚህ ያስጠጋዋለሁ ማለት ነው። ወደ ውስጥ አስጠጋው። የዚህ አካባቢ የምትታያችሁ የ KineMaster አረንጓዴ background ትወጣለች ማለት ነው። አያችሁ፣ በቀላሉ እንደዚህ ትወጣለች። ምንድን ነው የማደርገው? ከዛ right እነካለትና ይችኛዋን አስተካክላታለሁ ማለት ነው። ምኑ ጋር መሆን አለባት የሚለውን ወስናለሁ እኔ ማለት ነው። እና አገባብና አወጣጧን መጀመሪያ ወስናለሁ። በየስንት ደቂቃ መሀል መሆን እንዳለበት ማስተካከል አለባችሁ። ለምሳሌ አገባቧ እንዴት ትሆን የሚለውን እኔ ለምሳሌ አሁን እዚህ ጋር ነው። እንደምታዩት እንደዚህ አድርጋ ነው የምትመጣው። ለዚህ in ብዬ አሁን እዚህ ጋር እንዴት መግባት እንዳለባት እስቲ ልምረጥለት። ብዙ ጊዜ እኔ ከታች ወደ ላይ ሲመጣ ደስ ይለኛል። እሺ፣ እንደዚህ ማድረግ እንችላለን። እንዲህ መሆን ይችላል። ብዙ አይነት አለው። Like አሁን ሲገባ እንደዚህ እናድርገውና ከዛ ሲወጣ ያለውን ደግሞ እንቀይረው። Out ላይ ያለውን slide down ይሁን እስቲ። አሁን እንደዚህ አድርጌዋለሁ። ከዛ right እናደርገዋለን። እዚች ጋር ቀጥታ መጥተን ምንድን ነው የምናደርገው? Okay, አንድ እዚህ ጋር አድርጌ ያለሁኝ ቀጥታ እንደምታዩት play ስንለው ቪዲዮአችን እየታየ ያልፋል ማለት ነው። እንደምታዩት ነው። እንደዚህ ሆኖ ይሰራል ማለት ነው። እና ስለዚህ ስልክ ልጻፍላቸው ካልኩኝ ምን አደርጋለሁኝ? ሞዴሉን እዚህ ጋር አይተናል።
ከዛ layer የምትለው ውስጥ ገባና text ን እመርጣለሁ እና ካፒታል አድርጌ የስልኩን ሞዴል እጽፍና ምን እየሰራው እንዳለ እጽፍላቸዋለሁ ማለት ነው። Okay, Samsung S6S, no, A6 A6S hard reset ብዬ እጽፍበታለሁ ማለት ነው። Okay, hard reset እንደዚህ hard reset ልና okay የቱ ጋር መጻፍ እንደፈለግኩኝ እጽፋለሁኝ ማለት ነው። ይሄንን እስቲ keyboard ላይ edit ልበለውና እችኛውን ለሁለት ልክፈላት እስቲ። ከዛ okay ብዬ font ኡን ላሳምርለት እዚህ ጋር እናካለን። Font ኡን በሚያምር ነገር እናደርገዋለን። እንደምታዩት ይኸውና ቁጥሩ ይዘን እንሄዳለን። ወደ መጀመሪያው አካባቢ ወስደዋለሁ ማለት ነው። እንደምታዩት እዚህ ጋር አምጥቼዋለሁ። Intro ከገባ በኋላ color ኡን ቀይርለታለሁ። እንደዚህ ማድረግ እችላለሁ። ሌላም አይነት መጠቀም እችላለሁ። Samsung AS Galaxy hard reset።
እንደዚህ እናደርጋለን። ቀጥታ እዚህ ጋር የምንይዝለትን እነግራለን። መጀመሪያ አሁን ለምሳሌ okay፣ አሁንም text ላይ እንገባና hold hold volume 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 up ያውላችሁ volume up ኡን ያዝለት ብዬ እንደገና ጻፍኩኝ። እንደምታዩት እዚህ ጋር text ኧን እናስገባለን። Hard reset Samsung የምትለውን ሲሆን ከዛ እዚህ ጋር subscribe button እንዳልኳቸው አድርገን አስገብተናል። ሌላ text እዚህ ጋር የምናስገባው ቀጥታ subscribe button ኦቹን ካሉበት እዚች ጋር ነካና duplicate ብዬ ባለበት ቀጥታ እንደዛ አንስቼ ይሄዳለሁ ማለት ነው። በዚህ አንስተን የፈለግንበት ቦታ ድረስ መውሰድ እንችላለን ማለት ነው። እና እንደዚህ አድርገን በየቦታው እነዚህን አድርጌያለሁ። እያመጣችሁ ማስቀመጥ ነው። ምንም ብዙ የሚፈልገው ነገር የለም። ቀጥታ እዚህ ጋር end አስገብቻለሁ ማለት ነው። Highlight ኡን ለማየት ሲጀመር ቪዲዮ ይህንን ይመስላል። እዚህ ጋር በምትፈልጉት ነገር ጽሁፍ እዚህ ጋር እንደምታዩት ይሄንን አሁን እንዳያችሁት ቅድም layer ኧን ነክቼ እዚህ ጋር ነክቼ ነው text ኡን ያስገባሁት። እነዚህን ከዛ ምንድነው የማደርገው? ሁሉም ነገር በየቦታው ገብቶ እንደምትሰሙት ነው። በትክክል አስገብቼዋለሁ። ከስር የነበረውን ድምፅ አውጥቼ እንደምትሰማችሁ በ song ነው ያደረኩት። Classical እዚህ ጋር ስራዬም ሲያልቅ የሚመስለው ነው። ይሄ ቪዲዮ የተሰራው ሲያልቅ አካባቢ ነው። በየመሃሉ intro እና የተቆረጠ ነገር መግባት አለበት። ከዛ ወደ መጨረሻው ይህንን ይመስላል። እንደምታዩት ያማረ intro ይኖረዋል። ከዛ ቀጥታ ምንድን ነው የምናደርገው? ይህንን ቪዲዮ እዚህ ጋር ወደ ላይ አቅጣጫ ምልክት አለች። እችን አንዴ ነካታለሁ እና ኤክስፖርት እናደርገዋለን ማለት ነው። አሁን የሰራነውን ቪዲዮ አለ በተባለ ጥሩ quality export እናደርገዋለን። አሁን እንደምታዩት Full HD ላይ ነው ያደረገልን። ከዚያ በ 30 resolution export የምትላለች መጨረሻ ጋር እሷን አንዴ ነካለሁኝ። እንደምታዩት የሰራነውን edit ያደረግነውን ነገር ሰርቶ እያወጣልን ነው ማለት ነው። አሁን እያደረገ ያለው exporting ነው። ጨርስ ነው። አዎ ቀጥታ ይሄን ሄደን አሁን እዚች ጋር በመንካት MX Player ላይ ስናደርገው የሚገርም ክሊፕ ይሆንልናል ማለት ነው።